በጌታ የተወደዳችሁና የተከበራችሁ የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን አባላትና አገልጋዮች በሙሉ እንዲሁም የእግዚአብሔር ቤተሰቦች የሆናችሁ ቅዱሳን እንኳን ለ2018 ዓመተ ምህረት አደረሳችሁ፣ እንኳን አደረሰን። መዝሙረ ዳዊት። ሃሌሉያ! እግዚአብሔርን የልመናዬን ድምፅ ሰምቷልና ወደድኩት። ጆሮዬን ወደ እኔ አዘንብሏልና በዘመኔ ሁሉ እጠራዋለሁ። የሞት ጣር ያዘኝ፣ የሲኦልም ሕማም አገኘኝ። ጭንቀትና መከራ አገኘው። የእግዚአብሔርን ስም ጠራው፣ አቤቱ ነፍሴን አዳናት። እግዚአብሔር ማርና ጻድቅ ነው፣ አምላካችን ይቅር ባይ ነው። እግዚአብሔር ሕፃናትን ይጠብቃል፣ ተቸገሩም እርሱም አዳነኝ። ነፍሴ ወደ ዕረፍትሽ ተመለሺ፣ እግዚአብሔር መልካም አድርጎልሻልና። ነፍሴን ከሞት ዓይኔን ከእንባ እግሬን ከመሰናክል አድኗልና። በሕያዋን አገር በእግዚአብሔር ፊት እሄዳለሁ። የተወደዳችሁና የተከበራችሁ ልዩ ዓመትና ደስታ የሆናላችሁ የኢትዮጵያ ሕዝቦች እንኳን ደስ አላችሁ። በተለይም ብዙዎቻችን ያለቀስንበት፣ ብዙዎቻችን የተጨነቅንበት፣ እግዚአብሔር የጠላትን አፍ ዝም አሰኝተው በድል በእልልታ በምስጋና እንድንሆን ግድባችን እንዲጠናቀቅ የረዳ፣ መንግስታችንን የረዳ፣ ሕዝባችንን የረዳ እግዚአብሔር ይባረክ። ክብር ለእግዚአብሔር ለአምላካችን ይሁን። እንዲህ የሚደግፍ እንዲህ የሚረዳ አምላክ ለዘላለም ይባረክ። እንደርሱ የሚረዳ የሚደግፍ አምላክ የለምና እንደተጀመረ እንደተቃጣ ቢሆን ባልተሳካ ነበር። በእግዚአብሔር ምሕረትና ቸርነት ጥበቃ እግዚአብሔር የሕዝባችንን ለቅሶና እንባ ሰምተው ይህን ስላደረገ ክብር ለእግዚአብሔር ለአምላካችን ይሁን። እግዚአብሔር በረከቱን ድሉን ጀምሯል። የሚቀጥለው አዲስ ዓመት የድል፣ የዝማሬ፣ የዜማ ጊዜ እንዲሆንልን እንመኛለን። እግዚአብሔር የኢትዮጵያን ስም በዓለም ሁሉ በደማቅ የሚጽፍበት ጊዜ ይሁንልን። ሴቶች ልጆቻችን የውሃ ስሳይ የሆኑበት ዘመን ያብቃ። ራብና ችጋር፣ ጭንቀት ከሕዝባችን ይራቅ። ሰላምና እረፍት ለሀገራችን ለምድራችን ይሁን። እንኳን አደረሳችሁ፣ እንኳን አደረስን። አመሰግናለሁ።